እናቶቻችን እየተገደሉ፣ እየታመጹ፣ እየተደፈሩ ነው ያሉት። ስለዚህ ይሄንን ባለበት ሰዓት ውጊያ ጨርሻለሁ፣ ጦርነት ጨርሻለሁ ብሎ ሲያበቃ ሌሊትና ቀን በተለይ በሌሊት ጨለማን ተገን በማድረግ ሰላማውያን ኢትዮጵያውያን ተጋሩ የትግራይ ህዝብ በሚኖርበት እየደበደበና ግፍ እየፈጸመ እንደሚገኝ ሁላችንም እያየን ነው። ስለዚህ ይህንን ግፍ አይቶ የዓለም ማህበረሰብ ወይ ደግሞ እነዚህ እርዳታ የትግራይ ህዝብ እርዳታ ያስፈልገዋል ብለው እነዚህ በጎ አድራጊ ድርጅቶች ወደ ትግራይ መግባት ፍቃድ በሚጠይቁበት ጊዜ ግን አካኪ ዘራፍ አትገቡም፣ ይህ ህዝብ በጦርነትም በሰብአዊ መብትም መብቱ እንዲገፋ እየሰራ ነው ያለው። ስለዚህ እናቶቻችን በጥይት ተመተው መድኃኒት እንዳያገኙ፣ እህቶቻችን በወታደሮች ዕድሜ 18 ዓመት ያልሞላቸው ልጃገረዶች በሻዕብያ ወታደሮችና በኢሳያስ በአብይ አሕመድ ወታደሮች እየተደፈሩና እየተሰቃዩ ይገኛሉ። ስለዚህ አብይ አሕመድን ለምንድን ነው እነዚህ በጎ አድራጊ ድርጅቶች ትግራይ ውስጥ እንዲገቡ የማይፈቅደው የሚለውን እዚህ ጋር ማየትና መፈተሽ አለብን። አብይ አሕመድ ኢሳያስን ተገን በማድረግ የትግራይ ህዝብ ሌሊትና ቀን ጨፍጭፎታል። ጄኖሳይድ አውጆበታል። አሁንም እየጨፈጨፈና ግፍ እየፈጸመ ይገኛል። እሱ ባሰማራው ወታደር፣ እሱ ባሰማራው ሚሊሻ የትግራይ ህዝብ እንደ ህዝብ እንዲጠፋ ከፍተኛ ጥረትና ትዕዛዝ እየተሰጠው እየሰራ ይገኛል። ስለዚህ እሱ እየፈጸመ ያለውን ጄኖሳይድ እነዚህ የተባበሩ መንግስታት የሆኑ በጎ አድራጊዎች ትግራይ ውስጥ ገብተው ብዙ ነገር ማየት ስለሚችሉ ይህንን ጉዱ እንዲደብቅ ብሎ ነው እነዚህ አናስገባም ብሎ የትግራይ ህዝብ ዳግም እየጎዳውና በረሃብ እንዲሞት፣ በውሃ ጥም እንዲሞት፣ መብራት የለው እየሰራ ያለው ማን ነው? አብይና መሰሉ ኢሳያስ አፈወርቂ ናቸው። ይሄንን ሰቦላ የሆነ ስርዓት የዓለም መንግስታት፣ የዓለም በጎ አድራጊዎች እስኪገርማቸው ድረስ ቀይ መስቀል እንዳይገባ፣ እርዳታ እንዳይገኝ፣ እናቶቻችን እግራቸው ተቆርጦ ሆዳቸው በሳንጃ ተቀዶ ሕክምናና እርዳታ እንዳያገኙ በኢሳያስ ወታደሮችና በአብይ ወታደሮች ግፍ እየተፈጸመባቸው ይገኛል። ይሄ በማን ትዕዛዝ ነው? በኢሳያስ ቀጭን ትዕዛዝና በአብይ ቀጭን ትዕዛዝ ነው። ስለዚህ እነዚህ በጎ አድራጊዎቹ ለምንድን ነው ትግራይ ውስጥ ገብተው እርዳታ ማድረግ ያልተፈለገው? እሱ ዘረኛ ስለሆነ በትግራይ ህዝብ ጄኖሳይድ ማወጁ እዛ ትግራይ ውስጥ ያለውን ጉድ እንዳይታይ ስለፈለገ ነው፣ ሌላ አይደለም። ከዛ በተጨማሪም የትግራይ ህዝብ በጦርነትም በምግብም በመድኃኒትም በተለያዩ ጥቅማ ጥቅሞችን በአፉና በጎረሮውን አንቆ ይዞ የትግራይ ህዝብ እንደ ህዝብ እንዲበርስ፣ የትግራይ ህዝብ ከምድረ ገጽ እንዲጠፋ እየሰራ ያለው አብይና ኢሳያስ ናቸው። ስለዚህ እኛ ኤርትራውያን እንሁን፣ የትግራይ ወዳጆች ይሁን ሌላ፣ ይሄንን ስርዓት ማጋለጥና መክሰስ አለብን፣ መተኛት የለብንም። ስለዚህ በአሁኑ ሰዓት በትግራይ ክልል ውስጥ የኢሳያስ ወታደሮችና የአብይ ወታደሮች ከፍተኛ በንብረትና በሰው ህይወት ላይ ግፍ እየፈጸሙ ይገኛሉ። አንደኛ የኢሳያስ ወታደር ትግራይ ውስጥ እንዳለ ጠንቅቀው አውቀዋል። ስለዚህ የሚፈጽሙት ያለ ግፍ ከድስት ጀምሮ፣ ከሰው ህይወት ጀምሮ፣ ከድስት የትግራይ ህዝብ ላቡን ጠብ አድርጎ ያፈራውን ሀብት እየዘረፉ፣ መዝጊያና መስተዋት ሳይቀር፣ ድስት ሳይቀር ሽኳና ማንካ ሳይቀር ነው እየዘረፉ ያሉ እነዚህ ወታደሮች። እነዚህ ደግሞ በትዕዛዝ የትግራይ ህዝብ እጅ እንዲሰጥ፣ የትግራይ ህዝብ ወደደም ጠላም በባዕዳን በአሃዳውያን እንዲገዛ ሆን ተብሎ እየተሰራ ያለ መሆኑ ለማንም ግልጽ ነው። ስለዚህ አብይ አሕመድ እኛ እንደ ህዝብ እንድንኖር፣ እኛ መብታችን ጠብቀን እንድንኖር የሚፈልግ ስርዓት ሳይሆን ተጋሩ፣ አጠቃላይ ተጋሩ የተባልን ፍጡሮች ከምድረ ገጽ እንድንጠፋ እየሰራ ነው። ይህ ሰውዬ በዓለም ፍርድ ቤት መጠየቅና ማስወገዝ ያለብን እኛ ራሳችን ተጋሩ ይሁን ኤርትራውያን፣ ሌሎችም ወዳጆችም ካላችሁ፣ ይህ ሰውዬ ትግራይን እያፈረሰ፣ የትግራይን ህዝብ እየጨፈጨፈ፣ ሰላማውያን በወታደራዊ መስክ አልሳካልህ ስላለው ሌሊት አውሮፕላን ድሮኖች እየላከ እየደበደባቸው ነው ያለው። ስለዚህ ይህንን ጉድ እንዳይገኝ ምን እያደረገ ነው አብይ አህመድ? የውጭ እርዳታ ሰጪዎች ትግራይ ውስጥ እንዳይገቡ ከልክሏቸዋል። የገቡትም ተኩስ እየተተኮሰባቸው እንዲቆሙ ተደርገዋል። ስለዚህ ይሄንን እኛ ማጋለጥና አሳልፈን መስጠት ያለብን እኛው ራሳችን ነን። ዝም ማለት የለብንም። ለዓለም ህዝብ ማመልከት፣ ለዓለም ህዝብ ማሰማት አለብን። ይህ ህዝብ እንደ ህዝብ እንዲጠፋ ስለተፈለገ ነው። ይህ ህዝብ ከምድረ ገጽ እንዲጠፋ እንደ ከሩዋንዳው በላይ የባሰ የዘር መጥፋት ወንጀል እየተፈጸመብን ያለው ተጋሩ ነን። ስለዚህ ይህ መንግስት ህዝባዊ እንዳልሆነ ሁላችንም እያየን ነው። በማይካድራ ይሁን በተለያዩ የትግራይ ክልል ከተሞች ያሉ ህዝቦቻችን በኢሳያስ ወታደሮችና በአብይ ወታደሮች እየታመፁ፣ እየተገደሉ፣ ወጣቶች ምንም የማያውቁ ንብረታችን አይዘረፍም ስላሉ፣ ንብረታችን የመንግስት ሳይሆን የግላችን ንብረት አይዘረፍም፣ እኛ ላባችን አንጠብጥበን ያመጣነው ብሎ ስለተናገሩ ብቻ በስናይፐር እየተገደሉ ነው ያሉ መሀል ከተማ ላይ መብታቸውን ስለጠየቁ። ታዲያ ይሄ ስርዓት ህግን ለማስከበር ብዬ ነው የሚለው ህግን ማንን ነው የሚያከብረው? የትግራይ ህዝብ እኮ TPLFኦችን ይሆኑኛል ብሎ የመራውን በመብቱ ተጠቅሞ፣ ጊዜውን ጠብቆ፣ ስርዓቱን ይዞ፣ ህገ መንግስቱን ተጠቅሞ ያካሄደው ምርጫ ነው። አብይ አሕመድ ግን እሱ የሚፈልገው ባንዳዎች፣ ከሃዲዎች፣ የእናት ጡት ነካቾች እሱ በሚፈልገው እንደ ሌሎች ክልሎች እሱ የሚፈልጋቸውን የትግራይን ህዝብ ረግጠህ ለመግዛት፣ አሃዳዊ ስርዓት ለመመስረት ምን ማድረግ አለበት? ህዝቡን ማድረቅ አለበት። ይሄ ከመንግስቱ ኃይለ ማርያም የባሰ እንደዚህ አይነት ዲክታተር ውሸታም ከዓለም ታይቶ የማይታወቅ ዲክታተር ስርዓት ነው አብይ አሕመድ። በእኛ በተጋሩ በትግራይ ህዝብ ላይ ጄኖሳይድ ያወጀብን ዲክታተር እስከሆነ ድረስ በዓለም በተለይ በውጭ ሀገር ያለነው ተጋሩ እንሁን የትግራይ ወዳጆች፣ ኤርትራኖች ሁላችንም ይህን ሰው በላ የሆነ ስርዓት ማስወገዝና ለዓለም ማህበረሰብ ለዓለም መንግስታት ደግመን ደጋግመን መናገርና ድምፃችን ማሰማት ይኖርብናል። የትግራይ ህዝብ በጦርነት ተጎድቶ ሕክምና እንዳያገኝ፣ ውሃ እንዳያገኝ፣ መብራት እንዳያገኝ፣ ቴሌፎን እንዳያገኝ፣ በሁሉም ኮሚኒኬሽን ተዘግቶ በረሃብ፣ በበሽታ፣ በጥይት ይሁን በተለያየ ጉዳት የደረሰባቸውን ሕክምናና እርዳታ እንዳያገኙ አፍኖ ይህ ህዝብ እንደ ህዝብ ይጥፋ፣ ይህ ህዝብ እኔ ያልኩትን ካልሰማ ከምድረ ገጽ ይጥፋ ብሎ እየሰራ ያለውን ይሄ ዲክታተር ኢሳያስና አብይ ናቸው። ስለዚህ እነዚህ ሁለቱም ዲክታተሮች ለኢትዮጵያ ህዝብም ይሁን ለኤርትራ ህዝብም የማይጠቅሙ፣ ለግል ስልጣናቸው ሲሉ የሚሯሯጡ ሰው በላ የሆኑ ስርዓቶች እኛ በተለይ ተጋሩ፣ በተለይ ተጋሩ በውጭ አገር ያለነው እኛ ለዓለም ማህበረሰብና ለዓለም መንግስታት ማሰማት ትግላችን አጠናክረን መቀጠል አለብን፣ መቀጠል አለብን። የትግራይ ህዝብ መብቱን በስነ ስርዓት የተጠቀመ፣ ለኢትዮጵያ ሲል፣ ለዛች ከሃዲዋ አገር ሲል ደምና አጥንቱን የከፈለ ህዝብ እንጂ ይህንን የሚገባው ህዝብ አልነበረም። የትግራይ ህዝብ ጭዋ፣ የትግራይ ህዝብ የማይንበረከክ፣ የትግራይ ህዝብ በአሃዳውያን ስርዓት እጁ የማይሰጥ መሆኑን ስላወቀ ኢሳያስና አብይ ምን እያደረጉ ነው? እንደ ህዝብ ከምድረ ገጽ እንዲጠፋ ጄኖሳይድ አውጆብናል። በወታደራዊ አቅም ስላልቻለ ሚሊየን ቢያሰልፍ ሚሊዮኖቹ ትግራይ ውስጥ ማዳበሪያ እየሆኑ ነው ያሉት። ትግራይ ውስጥ መግባት ይቻላል፣ መውጣት ግን እንደማይቻል የትግራይ ህዝብ እያየ ነው። ወታደሩ ይቅርና መሬቱም እሳት ሆኖባቸው እያቃጠላቸው ይገኛል። ይህንን አልሳካለ ስላለው ግን አብይና ኢሳያስ ምን እያደረጉ ነው ያሉት? የሰሩትን ኢግፍአዊ በትግራይ ህዝብ ላይ እንዳይታወቅባቸው እነዚህ የተባበሩ መንግስታት ይሁኑ የሰብአዊ እርዳታ እንዳይታይ እዛ ያለውን ሁሉም ነገር ማየት ይችላሉ በማለት ይህንን ዘግተዋል። እኛ ደግሞ ለዓለም ማህበረሰብና ለዓለም ህዝብ ይሄ በተለይ ውጭ ሀገር ያለነው ድምፃችን ማሰማት በአንድ መቆም አለብን። ኤርትራውያኑም ነገ ጠዋት ትግራይ እየተፈጸመ ያለው ነገ ኤርትራ ውስጥ እንደሚፈጸም አውቃቸዋል። ከጎናችንም ቆማቸዋል። ስለዚህ ይሄ እንደ አንድ መንግስት ሳይሆን እንደ አንድ ማፊያ የኢትዮጵያ እንዲበታትን በተለይ ደግሞ በትግራይ ህዝብ ላይ ታርጌት አድርጎ እኛ በረሃብ፣ በጥም፣ በጨለማ እንድንሰቃይና እንድንሞት የወሰነልን ስርዓት አብይና ኢሳያስ ነው። ስለዚህ በትግራይ ውስጥ እየተፈጸመ ያለው ጄኖሳይድ እኛ ደከመን ሰለቸን ሳንል ለዓለም ህዝብ አሁንም አሁንም ደግመን ደጋግመን እኛ ተጋሩ ሐቅ ተከትለን የምንሄድ አይተውናል። የዓለም ህዝብ ይመሰክራል እኮ። እኛ ምርጫችን መብታችን ስለሆነ የትግራይ ህዝብ የሚበጀውን የሚመራውን መጥቶ እያለ ግን አብይ አሕመድና ኢሳያስ የትግራይ ህዝብ በመረጠው ሳይሆን እኛ በመረጥንለት መመራት አለበት። እጁ መስጠት አለበት። እጁ ካልሰጠ ግን እንቀጥቅጦ በአውሮፕላን፣ በመድፍ፣ በታንክ ይህንን አድርገን እጅ መስጠት አለበት ብሎ ከጫፍ እስከ ጫፍ ሌሎችም አጋዦችን በመሰብሰብ በትግራይ ህዝብ ላይ ጄኖሳይድ እያወጁ እየጨፈጨፉ ሌሊትና ቀን የትግራይ ህዝብ እጅ እንዲሰጥ እየሰሩ ነው። የትግራይ ህዝብ ግን በምንም ተአምር ወደኋላ ተመልሳችሁ የትግራይ ህዝብ ታሪክና ጀግንነት ማወቅ አለባችሁ። ያ ሚሊየን የሚያክል ሰራዊት ልካችሁ ልታበሳብሱት በሁለትና በሶስት ቀን ትግራይን እንቆጣጠራለን ብላችሁ ስትጎርሩና ለኢትዮጵያ ህዝብ ስትደሰኩርለት የነበረው ግን አልቻላችሁም። የትግራይ ህዝብ ዓላማ አለው። የትግራይ ህዝብ ሐሞት አለው። የትግራይ ህዝብ ሲዋጋ ሲታገል ለማንም አሃዳዊ ስርዓት ወይ ደግሞ ለግለሰቦች፣ ለደብረጽዮን፣ ለአቦይ ስብሓት፣ ለአባይ ፀሐዬ ወዘተረፈ ለህወሓት አመራሮች ብሎ አይደለም የሚታገለው። የትግራይ ህዝብ ለራሱ መብት፣ ለራሱ መብት ሲል ይታገላል። ስለዚህ ህወሓትን ጀንዳውን ምናምን እያለ አብይ አሕመድ እነሱ ጋር አይደለም ጠቡ። ጠቡ የኢሳያስ ፕላንና እቅድ የትግራይ ህዝብ ከቻል እናንበርክከው፣ ካልቻለ ደግሞ እናጥፋው ከምድረ ገጽ ነው። ስለዚህ ዓለም በቁማ እያለች እኛ አንደኛ በጀግንነታችን፣ በራሳችን ጀግንነት የምንኖር፣ እጃችን የማንሰጥ ህዝቦች መሆናችንም ዓለም እየመሰከረ ነው። ሐቁ ደግሞ በአሁኑ ሰዓት ሁሉም ዓለም ምን ያህል ዲክታተር መሆኑ ይሄ ትላንትና ተሸክመን አምጥተን እዚህ ጋር ያደረስነው አሁን በትግራይ ህዝብ ላይ ምን ወንጀል እየፈጸመ እንዳለ ሁሉም ያውቃል። እያወቅህ ግን ዝም ብለሃል። የአንድ አንድህ ነገ ጠዋት በየራስህ ቤት እንደሚያንኳኳ ደግሞ ማወቅ አለብህ። አሁን ለትግራይ ህዝብ በሚጨፈጭፈው ታንጨበጭባለህ፣ እዛ ሆነህ ትደግፋለህ፣ በሬ ትሰጣለህ። ልጆችህ ለምን መስዋዕት እንደሚከፍሉ ትግራይ ውስጥ ግን አታውቅም። የአብይ አህመድ ወታደሮች ለምንድን ነው መስዋዕት እየከፈሉ ያሉ ትግራይ ውስጥ? ይህን ታውቅ ኑረሃል? ለደብረ ጽዮን ወይ ለቦይ ስብሐት ለምን ስለሆነ አይደለም። የትግራይን ህዝብ የካድከው ከሃዲ ነገ ጠዋት ወደ አንተ እንደሚመለስ ማወቅ አለብህ። እኛ ተጋሩ ግን የማንም እገዛ የማያስፈልገን ሐቅና እውነቱን ተከትለን ስለምንሄድ ነገ በድል አድራጊነት፣ ዛሬ አይደለም የተፈተንነው፣ እኛ በችግር አልፈናል። በደርግ ጊዜ ያ ሁሉ በመሬትም በሰማይም ችግር ሲመጣብን ያንን ሰንጥቀን አልፈን ብዙ መከራና ብዙ ችግር ያሳለፍን፣ ዛሬ የትግራይ ህዝብ ይንበረከካል ብለህ የምታጨበጭብ ያለ አንጨብጫቢ ነገ ጠዋት ወደ ጓዳ ይመለስና ሁለቴ ትናገራለህ፣ ሁለቴ ትናገራለህ። ስለዚህ እኛ ችግራችን እኛ አሃዳውያን እንኳን እኛ ህዝቦች አሃዳውያን መሬታችን ያቃጥላችኋል። እየተቃጠላችሁ ደግሞ ትገኛላችሁ። ቅጥረኛው የኢሳያስ ወታደር መሆን ቅጥረኛው የአብይ ወታደር እንደ ቅጠል እየረገፍክ ነው ያለው። ለምን ዓላማ እንደሞትክ ደግሞ አታውቀውም። የግል አሽከር፣ የአብይን ግል አሽከር ሆነ በአንድ ህዝብ፣ በጀግናው ህዝብ፣ የትግራይ ህዝብ ትላንትና ሲያበላህ ሲያጠጣህ የነበረው ህዝብ መድፍና ታንክ አውሮፕላን እያዘነብክበት ነው ያለው። የትግራይ ህዝብ ግን በአንተ ሽሾ ሆነ ጉንዳን ሆነ ብትመጣ የትግራይ ህዝብ የማይንበረከክ ልክ ልክህን እየሰጠህ ነው። እንደ አንበጣ እየረገፍክ ነው። ስለዚህ ወዮልህ ለሐቁ ለኢሳያስ አሽከርና ለአብይ አሽከር ሆነህ ነው እንጂ እውነት እውነት የትግራይ ህዝብ ስለበደለ ነው። የትግራይ ህዝብ ምን አረገ? የትግራይ ህዝብ እኮ ለ20 ዓመት ያክል አቅፎ ተንከባክቦ ያለችውን እያካፈለ እያበላ ያኖረ ህዝብ ነው። አንተ ግን አብይ ባዘዘ፣ አብይ እኮ ነገ ጥሎ ይሄዳል። አብይና ኢሳያስ ነገ ጠዋት አዘጋጅተዋል። አንተ ግን እንደ ባለፈው ታሪክ እንደ ደርግ ወታደር አንሶላን አንጥፈህ እንኳን የመለመን ጊዜና ቦታ አይኖርህም። ለምን? በትግራይ ህዝብ ጄኖሳይድ ያወጀውን መንግስት ትዕዛዝ እየተቀበልክ የትግራይ ህዝብን እያበሳበስክ ነው። መብታቸውን የጠየቁ ንብረታችን አትዝረፉ ብለህ የሚጠይቅ ወጣት በስናይፐር እየገደልክ ነው ያለው። አንተ ወታደር የአብይ፣ አሁንም ይነግርሃለሁ። ግን በትግራይ ህዝብ ላይ እየፈጸምከው ያለውን ነገ ያስጠይቅሃል። እነሱ ግን ጥሎ ይሄዳሉ። አመቻችተዋል። ይብላኝ ላንተ ተራ ወታደር ወይ አመራር ሆነ እየሰራህ ያለው ከጀነራል ከኮሎኔል በላይ ሁሉ ጥሎ ይሄዳል። ወደ ኬንያው ይፈረጥጣል። አንተ ግን ለምን እየተዋጋህ እንዳለህም አታውቀውም። ለምንድን ነው እየተዋጋህ ያለው? የህወሓት አመራሮች ጥቂቶች እኮ ናቸው። የትግራይ ህዝብ ነው እየጨፈጨፍክ ያለው። የትግራይ ህዝብ እነሱም ቢሆኑ ትግራይ ህዝብ መርጧቸው ይሆኑኛል ብሎ በካርዱ በህገ መንግስቱ ተጠቅሞ የመረጣቸው ናቸው። እነሱን አሳድዳለሁ፣ እነሱን አገኛለሁ ማለት ዘበት ዘበት። ይሄ የማይሆን ነገር ነው፣ ድካም ነው። ዛሬ ብቻ አይደለም። የ17 ዓመት ትግላችንም የትግራይ አመራሮች፣ የትግራይ መሪዎች ትግራይ መሬት ውስጥ ሆኖ ነበር የሚታገሉትና የሚያታግሉት። ዛሬ አዲስ ሆነና ምን ተፈጠረ? የትግራይ ህዝብ ሐሞት ያለው ህዝብ ነው። የትግራይ ህዝብ ከልጅም ከአዋቂውም አንተን ይመክትሃል። ነገ ጠዋት ገብተሃል ትግራይ ውስጥ እንደማትወጣ ደግሞ አድርጎ እየሰራህ ነው። ስለዚህ አብይ አሕመድ አሰማርቶ ያለው ሰራዊት በትግራይ ህዝብ እየፈጸምከው ያለውን ከተጠያቂነት ናፃ እንደማትሆን ነገ ጠዋት ይነጋል። ይነጋል ስል ደግሞ በትግራይ ህዝብ ጀግንነት ድባቅ መተን እዛው ትግራይ ውስጥ እንደምትቀበር ማወቅ አለብህ። የታሪክ ስህተት አትፈጽም። አብይ አሕመድ ነገ ጥሎ ይሄዳል። አብይ አሕመድ ዲክታተር ነው። አብይ አሕመድ በአንድ ኤርትራን ኡና አድርጎ ለኢትዮጵያ ሊበታትን የመጣ አንድ እግሩ ወደ ጉድጓድ ልኮ ያለው ኢሳያስ የሚመራ፣ በኢሳያስ ጭንቅላት የሚመራ፣ ትላንት የኤርትራ ወጣቶችን አማራ አህያ ነው ብሎ ሲገዛ ነበረ ብሎ ስንቱን የኤርትራ ወጣት እንዳልሞተ፣ አሁን ግን አልከሰርንም፣ ጠላት የለንም ብሎ ዳግም ምን እያደረገ እንዳለ እያየን ነው። ስለዚህ ኢሳያስ ለኤርትራ ህዝብ ያልሆነ ለኢትዮጵያ ህዝብ ይሆናል ማለት ሞኝነት ነው። ስለዚህ አንተ ወታደር ትግራይ ውስጥ ያለውን እጅ ስጥ ይሻልሃል። በትግራይ ህዝብ ላይ እነዚህ የሰብአዊ እርዳታ እገዛ አድርጎ ለሚመጡ እየተኮስክ ያለው ነገ ተጠያቂ ነህ። ዓለም እያየህ ነው። ዓለም ቁሸት፣ ዓለም ቀበሌ ሆናለች። አሁን ዓለም መንደር ሆናለች። ማን ጋር እየተኮስክ እንዳለ፣ ምን እያደረክ እንዳለ የኢትዮጵያ የአብይ ሰራዊት ዓለም ሁሉ እያየህ ነው። እየተጋለጥክ ነው። ነገ ጠዋት የምታደርገው ያለውን ኢሰብአዊ የሆነ ግፍ በትግራይ ህዝብ ላይ ዓለም የአንድ አንድ ዓለም ፍርዱ ይሰጥሃል። ከዓለም በፊት ደግሞ የትግራይ ህዝብ እዛው እየቀበረህና እዛው እንደ አንበጣ እንደ ቅጠል እያረገፈ መሆኑ ሁላችንም እያየን ነው። ስለዚህ አብይ አሕመድ ለትግራይ አመራሮች ማደን ሳይሆን፣ የTPLF አመራሮች ማደን ሳይሆን፣ የትግራይ ህዝብን፣ ያ ጅግና ህዝብ እጅ የማይሰጥ፣ ለመብቱ የሚታገል፣ እሱ በመረጠው ሊተዳደር የሚፈልግ፣ ይህንን ስለፈጸመ ነው የትግራይ ህዝብ ጄኖሳይድ ታውጆለት እየተቀጠቀጠ በአውሮፕላን፣ በመድፍ፣ በታንክ፣ በስናይፐር እየተገደለ ያለው። ይሄ ኢሰብአዊ በአንድ ብሔር ላይ በተጋሩ እዚህ ጋር ተሰማርተህ የትግራይን ህዝብ እየጨፈጨፍክ ያለው ሰራዊት ምን አይነት ሰራዊት ነህ? ከዛ በፊት እኮ ምን አይነት ሰራዊት እንደነበርክ ታውቃለህ። አሁን ታሪክህ ተባላሽቶ በትግራይ ህዝብ ላይ ጦርነት ከፍተህ እናቶች ትላንትና ሲያጎርሱ የነበሩ፣ ሲያበሉ ውሃ ሲሰጡ የነበሩ እየደፈርክ፣ ጡታቸውን እየቆረጥክ፣ በሳንጃ እርጉዞችን እየቀደድክ ትገኛለህ። ተጋሩ በመሆናቸው ፍርድህን ታገኛለህ። የትምም ሳትደርስ በትግራይ ህዝብ፣ በትግራይ ጅግና ህዝብ እዛው ፍርድህንም ታገኛለህ። ነገ ጠዋት በዓለም ማህበረሰብም ማንንም ይሁን ማንም እንደማታመልጥ። ኢሳያስ አብይ ግን ነገ ወደ ተዘጋጀላቸው ቦታ ፈርጥጦ እንደሚሄዱ፣ ይህንን ነገ እንደዚህ ብላችሁ ነበር ብለህ መሳቂያ እንደምትሆንም ልነግርህ እፈልጋለሁ። ስለዚህ ትግራይ ውስጥ መድኃኒትም የሰብአዊ እርዳታም እንዳይገባ ትዕዛዝ ተሰጥቶ የመከላከያ ሰራዊት መጥፎ ታሪክ እየሰራህ ያለውን በማን ህዝብ ላይ ነው? እኛ የትግራይ ህዝብ እኮ ኢትዮጵያዊነት ነው ብሎ ከማንም በላይ ጀግንነት መስዋዕት ከፍሎ ነው። ለትግራይ የተለየ እኛ መስዋዕት ከፍለናልና የተለየ ይደረግልናል አለም። አስተዋይ አርቆ የሚያስብ ህዝብ አሁን ይህንን ህዝብ መድፍ፣ ቁምቡላ ታንክ በድሮን መደብደብ አለበት። ምን ያህል ጭንቅላት ነው እዛ ተሰማርተህ ኮሎኔል ሁን ጀነራል የትግራይ ህዝብ እየጨፈጨፍክ ያለው በስመ አመራር ህወሓት፣ እነሱም አታገኛቸውም። ይሄ ሽፋን ነው። ይሄ ሽፋን ነው። አንተ ደብረ ጽዮን ተይዘዋልና አባይ ተይዘዋልና እያልክ እየጨፈርክ የምትሸልለው እርስ በርስ እዛ እየተጫረስክ ያለው ተሳስተሃል። ነገ ጠዋት ወደ አንተ ይመጣል። ራስህ ትዋጣዋለህ። እኛ አይገባንም ምን እንደምታደርግም። ስለዚህ አንድ ህዝብ እንደ ህዝብ እንዲበርስ እጅህን እያንጨበጨብክ ያለው ነገ ጠዋት ደግሞ ይደርስብሃል። እኛ እንደሆነ የማንንም እርዳታና እገዛ አንፈልግም። ራሳችን ድሮም ራሳችን ተዋጥተነዋል። አሁኑም ራሳችን እንዋጣዋለን። ይብላኝ ለአንተ ግን በተለይ ሰራዊት ሆነ በእናቶቻችንና በልጆቻችን ግፍ እየፈጸምክ ያለውን ነገ እዛው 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 አትወጣትም። እዛው ትግራይ ውስጥ መቃብርህ መቃብርህ አትቀበርም። እዛ ጅብና አሞራ ይበላሃል። ይህንን አውቀህ የገባህበት እስከ አሁንም ድረስ በሺዎች የሚቆጠሩ ለዓላማ ቢስ ረግፈዋል፣ አልቀዋል። ከኋላ እየመጣህ እየተነዳህ አሾበላይ እየተባልክ ወደ ሰርግ እንደምትገባ እየታጨድክ ነው። የትግራይ ህዝብ ቀላል እንዳይመስልህ። የትግራይ ህዝብ በሽለላ፣ በጉራ፣ በፍከራ አይደለም። የትግራይ ህዝብ ጦርነት እንዴት ማሸነፍ እንደሚችል ጠንቅቆ ያውቃል። የትግራይ ህዝብ በአንድ ቀን ወታደር የሚሆን ስልጠና የማያስፈልገው ጅግና ህዝብ ነው። ስለዚህ ከየመንደሩ እየተለቀም ሰራዊቱ ባለቀበት ጊዜ ከየመንደሩ እየተለቀምክ እየመጣህ ያለውን እዛው ትቀበራለህ። እዛው አርዶ መርዶም የሌለበት እዛው ተቀብረህ ትቀራለህ። እስከ ዛሬም እየተቀበርክ ነው። ስለዚህ ይሄንን ካልኩ በኋላ ሌሎቹን ሀሳብ እሰጣለሁ። መደወል ትችላላችሁ ወደ መሰንጀር። ስለዚህ በተለይ ይሄንን ዲክታተር የሆነ ስርዓት በትግራይ ህዝብ ላይ እርዳታ፣ ሰብአዊ እርዳታ እንዳይገባ እንቅፋት ሆኖ ያለውን ይሄንን ማጋለጥና ለዓለም ማህበረሰብ ማሰማት አለብን። ሃሎ።
ሄሎ።
ሰላም ሰላም።
ያ ያ፣ ጽቡቕ እንቋዕ ነገርካዮም። ከንብብ ጸኒሐ ኣብዚ ብዙሕ ተኣሽሙ። ሓንቲ ክብላ ዝደሊ መጀመርታ ንኡስታዝ ሳዑድ መሓመድ፣ እታ ትግራወይቲ እስላመይቲ ጀግና ትግራዋይ ኣብ ቁርፂ እዋን ኩሉ እዩ ብሓንሳብ ዝመፅእ፣ ሃይማኖት ከይፈለየ፣ ኤትኒሲቲ ከይፈለየ፣ ነዛ ሰበይቲ በጃኹም ኣመስግኑለይ እቲ ዝገበረቶ ብቐዳማይ። ኡስታዝ ፈሊጥካ ኣለኻ ምሽ?
እወ፣ ኣብዚኣ ዘላ።
ኡስታዝ ሳዑድ፣ I think ሳዑድ መሓመድ እያ። ብጣዕሚ ጀግና ጀግና፣ ብጣዕሚ ኮሪዓትኒ። ኣሉላ ዝበሎ ፅቡቅ እዩ። ኣሉላ ሰሎሙን ሎሚ ፀላኢኻ ፈሊኻ ኢኻ ተቐምጦ። ሕጂ ኣብዚ ናይ ኤርትራውያን፣ ኤርትራውያን ማለት ኩሉ ኤርትራዊ ሓውኹም ኣይኮነን። ሰራቂ ኣሎ፣ ጥዑይ ኣሎ። ንዕኡ እውን ፈፈሊኹም ኣቐምጥዎ። ሕጂ ክርኢ ፀኒሐ ቆልዑት ህዝቢ ኤርትራ፣ ሰራዊት ኤርትራ ሰራቂ ኣይኮነን። ሰራዊት ኤርትራ እኮ ሰራዊት ህግደፍ እዩ። ኤርትራ ዝበሃል ዓዲ ኣሎ፣ ኢትዮጵያ ዝበሃል ዓዲ ኣሎ። ወይ ኤርትራውያን ኣይኮንናን ኢሎም እቶም ከምኡ ዝብሉ ኤርትራውያን ኣይኮንናን ንሕና ተጋሩ ኢና ኢሎም ዓባይ ትግራይ ይስርሑ። ተዘየሎ ግን ኣነ ኤርትራዊ እየ፣ ብሄረ ትግርኛ እየ፣ ብሄረይ ትግርኛ፣ ቋንቋይ ትግርኛ። ናይ ትግራዋይ ቋንቋ ሰሪቕካ፣ ናይ ትግራዋይ ባህሊ ሰሪቕካ፣ ናይ ትግራዋይ ታሪክ ሰሪቕካ፣ ተመሊስካ ብሄረ ትግርኛ ኢልካ ሰራዊት ኤርትራ ኣይሰርቕን እዩ። ሰራዊት ኤርትራ እዩ ሰራቂ። እዚ ከዓ ናይ ሽንፈት ሰብ ምስ ተሰዓረ እዩ ዝሰርቕ። ዘይተሰዓረ ሰብ ኣይሰርቕን እዩ። ኣቦይ ስብሓት ዕድመን ጥዕናን ይሃቦ። ኣቦይ ስብሓት እዩ ዝዋግኦም ዘሎ ወዲ 90 ዓመት። እዞም ሰረቕቲ ግን ስርቂ ማለት ናይ መጭበርበሪ ህዝቢ፣ ኤርትራውነትን ኣምሓራውነትን ሓደ እዩ፣ ፍለጥዎ። እቲ ናይ ብሓቂ ኣነ ምሳኹም እየ ዝብለኩም ኤርትራዊ ትግራዋይ እዩ ይምፃእኩም። ተዘየሎ ብሄረይ ትግርኛ፣ ቋንቋይ ትግርኛ፣ ኣነ ኤርትራዊት ኤርትራ ንኤርትራውያን ኢሉ ዝመፃኩም ሰራቂ እዩ። እሱ እዩ ዝሰርቀኩም ዘሎ። ሕማቕ ፀሊም ታሪክ እዩ ዝገድፍ ዘሎ። እዚ ከዓ ሕስድና እዩ።
ትግራዋይ ሓሳድ፣ ትግራዋይ ሰራቂ በሃለለይ ነይሩ። ኤርትራዊ ሰራቂ፣ ሓሳድ፣ መደናገሪ። ድስቲ ኩስኩስቲ ክሰርቕ በዓለገ ህዝቢ። እቲ ጸላኢኹም በበይኑ ፈሊኹም ኣቐምጥዎ። ኤርትራውያን ኣሕዋትና ኣይትበሉ። ኣሕዋትኩም ኣለዉ፣ ዘየሕዋትኩም ከ ኣለዉ። እቲ ኣብቲ ውሽጢ፣ እቲ ከምቲ ኣምሓራይ ኣብ ኦርቶዶክስን ኣብታ ኢትዮጵያ ሓንትን ዝሕባእ ሰራቂ፣ ኤርትራዊ ሰራቂ ድማ ኣብታ ኤርትራውነት ዝሕባእ ፍለጥዎ። ንሕና ክንሕግዘኩም ተበልና ምስራሕ ትኸልኡና ኣለኹም። በብሓደ ውፂና ፖስት ገብረልኩም ኣለኹ ኣነ። ሓግዙኒ፣ ሼር ጌርኩም ንኩሉ ትግራዋይ መን እዩ ጸላኢኹም ኣነ ውፅኤ ፖስት ገብረልኩም ኣለኹ። እፈልጦም እየ ጽቡቕ ገይረ። ኣነ ሪሰርች ዝገብር ኣብቲ ናቶም ፕሮፋይል ከይደ የንብቦ እየ፣ እንታይ ይሓስቡ፣ እንታይ ይገብሩ። ተመሊሶም ንዓኹም መፂኦም ብሄረ ትግርኛ ክብለካ ከሎ ክልተ ነገር እዩ ሒዙልካ ዝመፅእ ዘሎ። ኢን ኬዝ ህወሓት ተሰዓረት ምስ ህወሓት ክኸውን፣ ህወሓት ተተሳዕረት ከዓኒ ምዛ ሓንቲ ኢትዮጵያ ኮይነ ከዓ ንትግራዋይ ከጥፍእ ዝብል ዝመፃኹም። እቲ ብሄረ ትግርኛ ዝብል ሕቡእ ህግደፋዊ እዩ። ኣነ ህግደፍ እየ ዝብለኒ ገፁ ቀሊዑ ዝመፅእ ፋይን ዊዝ ሚ። ተዘየሎ ግን ብሄረ ትግርኛ እየ፣ እቲ ሓደ ኤርትራ ንኤርትራውያን ደላይ ፍትሒ እየ ዝብለኩም ከይተኣምንዎ። ሕጂ ናይ ቁርፂ እዋን ስለ ዝኾነት ንሕና ንፈልጦም ስለ ዝኾንና ባዕልና ኤርትራውያን ስለ ዝኾንና በብሓደ ብወረጦ እንዳፈለና እዚኦም እዮም ኢልና ክንነግረኩም ኢና። ፖስት ጌርኩም ሕጂ ጠጠው ተዘየቢልናዮም እዚ ፖለቲካል ኮሬክትነስ ኤርትራውያን ኣሕዋትና ኣሕዋትኩምን እዮም። 10% ኢና ኣሕዋትኩም። 90% ገሊኡ ብግርሑ ገሊኡ ብገርሁ። ትርዳእ ኣለኻ? ገሊኡ ሆ ዝብል ኣሎ ጽሉማስ፣ ገሊኡ ድማ ብጉርሑ። ስለዚ ክንነግረኩም ኢና። ኮፍ ኣብልዎ። ነታ ሰበይቲ ግን ነታ ኡስታዝ ሳዑድ ህዝበይን ሃገረይን እንዳተደብደበ ሱቕ ኣይብልን እየ ዝበለት ጀግና ትግራወይቲ። Thank you. Yeah, thank you ሓቢብቲ። ንገሩለይ ኢኹም። ኣነ ይፈልጣኒ ግን ንገሩለይ። ኣነ ሓቂ ዝረኣኽዎ እዩ። ምስ እስልምና ጽልኢ ይብለይን ኣነ ብስመ እስልምና ኣብዚ ኤርትራ ዘለዉ ግን ትግራዎት ኣሕዋትኩም ኣይኮኑን። ትግራይ ክጠፍእ ኣለዎ ዝብሉ ግን ንሶም እዮም ናተይ ጸላእተይ። ድሕር ትግራዋይ ክጠፍእ ኣለዎ ዝብሉ ኮይኖም ኣነ ክጠፍእ ኣለኒ ማለት እዩ። ኣነ ትግራወይቲ እየ። ብመግዛእቲ ተዋሃብክዋ ግን ኤርትራ ትበሃል ኣላ። ኣላ ከዓ እታ ኤርትራ። ተዘየሉ ሰራዊት ኤርትራ ሰራቂ ኣይኮነን ክትብለኒ? ሰራዊት ኤርትራ ሰራቂ እዩ በልዎ። ነታ ኣስመራ ከዓ ኣቃጽልዋ ነታ ኤርትራ። ኣለውና ኣሕዋትና ኣብኡ ይቃጸሉ። ሓወይ ሓፍተይ ከይቃጸል ኢለስ ሙሉእ ህዝቢ ትግራይ ክመውት ኢለ ኣይፈርደሉን እየ። ኣቃጽልዎ፣ ኣቃጽልዎ፣ እተዎ ኺዱ። ዓድኹም እዩ፣ ዓዲ ሃፀ ዮሃንስ እዩ፣ ዓዲ ራእሲ ኣሉላ እዩ፣ ወደብኩም እዩ፣ ባሕርኹም እዩ። ሎሚ ኣብቲ ኤርትራ ኣቲኹም ኢኹም ትደራደሩ። ኣብኡ ምስ ሓዝኩሞ እታ ዓዲ ንዑ ተደራደሩ በልዎም። ማንም ኣምሓራይ መፂ ዓሰብ ናተይ ክብል ከሎ ትግራዋይ ናይ ኣቦታትካ ዓሰብ እንተኾንካ ኢኻ ትድርብዮ። ኪዱ እተው። ነቲ ብኡ ዘሎ ህዝቢ ከዓ እንድሕር ምሳኹም ዘይኮነ ኣቃጽልዎ፣ ይቃጸል ግንባሮም በልዎም። ዝኾነ ኤርትራዊ ሰራዊት ክዋጋኣካ ዝመጽእ ብግንባሩ ድፍእዎ። ኣብዚ መጻወቲ ኣይኮነን። 500 ሰብ ተሓሪዱ ሰብ ቁርብተይ ባሊህ ደይብሎ ሰረቕቲ እዮም እዚኣቶም። ኣብቲ ኤርትራ ተሪፉ ዘሎ ብስብስ ዝኾነ ህዝቢ እዩ። ወፂኡ ፕሮቴስት ዘይገብር። ናይ ኣምሓራይ ሰራዊት ክመፅእ ከሎ ኣብቲ ዓዲሲ ትማሊ ጡብና ዝቆረፁና ብታንኪ ገይሮም ኣብ ሽዕብ ዝሓረዱናስ እንታይ ክትገብር ተምፃልና ደይብልዎ ንኢሳያስ። እንታይ እዚ ስቕ ኢልካ መንግስትና እዩ እምበር ንሕና ኣይኮናን። ንሳቶም እዮም። ኤርትራዊ ሰራቂ እዩ። ኣነ ከምኡ ክብለኩም ከለኹ ኣይርዳእኩም ነይሩ። ሰራቂ እዩ ኤርትራዊ በልዎ፣ ኣቃፅልዎ። ኣብዚ ኣቦይ ስብሓት ዕድመን ጥዕናን ይሃቦ። I can't wait to see him ሰላም ምስ ኮነ ኩሉ ምስ ተወደአ። ያ ሰረቕቲ። Thank you.
ቻው። ያ፣ ኦኬ። ያ፣ እቶም ዝፃረፉ ገለመለ ግደፎም፣ ሼር ግበርዎ። በምሓርኛ ተኽኢልና እቲ ዝፍፀም ዘሎ። ሃሎ፣ ሃሎ፣ ጥዕና ሃበለይ፣ ጤና ይስጥልኝ።
ሃሎ፣ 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 ሃሎ።
ሰላም፣ ሰላም፣ እንኳን ደህና መጡ። ሃሎ፣ ሃሎ።
ሃሎ፣ ሃሎ፣ ይስማዕ ኣለኹ ዶ?
ይሰማል። በአማርኛ አሁን በትግራይ ህዝብ ጋር እየተፈጸመ ያለውን ግፍ በተመለከተና ይሄ የሰብአዊ እርዳታ እንዳይደርስ ለምን ተፈለገ የሚለው እዛ ላይ እስኪ ሀሳብህን ስጥ።
Thank you አቶ ካሳሁን ስለሰጠኝ እድል በጣም አመሰግናለሁ። በእርግጥ ብዙም አብራርተዋል። ብዙ ጊዜ በደንብ አድርገህ ነው የገለጽከው። እኔም እየተከታተልኩ ነበር። ይሰማል አይደለም ግን?
አዎ፣ ይሰማል፣ ይሰማል።
ስለዚህ እኔ የሚለው አሁን ነን የሚባለው ኢትዮጵያ ለመሬቱ አይደለም መዘፈን ያለበት። ኢትዮጵያ የሚባል ህዝቡም ጭምር መሰለኝ።